አምላኬ ነው የደገፈኝ እንዳልወድቅ በድካሜ፣ በሐሩሩ ጥላ ሆኖኝ ሳይለየኝ ካጠገቤ፣ ከኋላዬ ሲከተለኝ እንቅፋቱ እንዳይመታኝ፣ የጠላቴን ወጥመድ ሰብሮ መኖሪያዬ ሆነልኝ። አሃ ሲከተለኝ አሃ ከኋላዬ አሃ ሆኖልኝ ነው አሃ ከለላዬ። ኢየሱስ ጌታ ነው። ጸጋና ሰላም ይብዛላችሁ። በመላው ዓለም የምትገኙ ኢትዮጵያውያን ሁላችሁ በያላችሁበት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ አገልጋይ ከፍ ያለው ቱፋ ነኝ። እግዚአብሔር አምላክ ረድቶንና ፈቅዶ እንግዲህ ከብዙ ድካም ከብዙ ጥረት በኋላ እንደዚህ አገልግሎታችን በጣም ተጠባብና እጅግ በጣም አስቸጋሪ ከሆነ ቦታና ድንኳን እግዚአብሔር ረድቶን ወደ አዳራሽ move ለማድረግ እና ያኛውም chapel እንዳለ ይቀጥላል። ግን ወደ ሰፊ ስፍራ አወጣኝ እንደሚል መጽሐፍ ወደ ሰፊ ስፍራ ወጥተን የእግዚአብሔርን ስራ ለመስራት በእንደዚህ አይነት ዝግጅት ላይ ነው ያለነው። የምታዩት አዳራሽ እዚህ ጋር እንደዚህ ተዘጋጅቷል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በዚህ ሁሉ ውስጥ ደግሞ በብዙ ሩጫዬ፣ በብዙ ድካሜ፣ በብዙ ጥረቴ ውስጥ እግዚአብሔር እያለፈ ሰርቷል። ከዛም አልፎ ደግሞ የእግዚአብሔርን መንግስት መስፋት የምትወዱ፣ ልባችሁ ቅን የሆነ፣ ውጭ ሀገርም በሀገር ውስጥም ያላችሁ የተባረካችሁ ወገኖች፣ አብራችሁኝ የቆማችሁና በእኔ ውስጥ ስላለው እግዚአብሔር ስላስቀመጠው መልእክትና ጸጋ የምትቀኑ፣ የምትጠነቀቁ፣ የምታስቡልኝ ሁላችሁ እግዚአብሔር አምላክ በያላችሁበት እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ብዬ እመርቃችኋለሁ፣ ባርካችኋለሁ። ተባረኩ። በመቀጠል እንግዲህ ይሄ ያደረገው እግዚአብሔር ነው። በማን ስትሉ በእናንተ ነው ይሄን ያደረገው እግዚአብሔር። ስለዚህ በዚህ አዳራሽ ውስጥ እንግዲህ አንድ የሚያስፈልጉን ሁለት ትልልቅ ነገሮች አሉ። ሌሎቹ ትንንሽ ናቸው። የመጀመሪያው ይሄ እንግዲህ እዛች ድንኳን ውስጥ በምንገለገልበት ጊዜ worship ኦቻችንን ብዙ ጊዜ በጠራ mic ስለማንቀዳ መልቀቅ አንችልም። በጣም ከመጨነቃችን የተነሳ ለጆሮ በጣም ይቀፋል። ስለዚህ ያንን ለማስተካከል እዚህ አዳራሽ ውስጥ ያ እንዳይደገም speaker ለመግዛት አስበናል። እንግዲህ በቅርብ ወደዚህ አገልግሎት እንጀምራለን። እግዚአብሔር ይባረክ። አሁን በዚህ የሚያገለግሉ ወንድሞች አዲስ አበባ ዳር ላይ ነው። በኦሮምኛም በአማርኛም ወንጌል እንዲገለገል ስለምንፈልግ፣ ስለዚህ ዳር አካባቢ ላይ አዲስ አበባ ውስጥ ሆኖ ግን ብዙ ነፍሳት ደግሞ እንዳሉም አይተናል። ብዙዎች ወደ ጌታ እየመጡ ነው። እግዚአብሔር ይባረክ። ዛሬ ወንድሜ እንኳን ወጥቶ 10 ነፍስ ነው የሰበሰበው። ክብር ለኢየሱስ ይሁን። ስለዚህ ይቀጥላል ማለት ነው ይሄ። ስለዚህ እዚህ ቦታ ላይ sound system የለንም፣ ከሌለን የለንም ነው። ግን እናንተ ካላችሁ የእግዚአብሔር ስራ ስለሚቀጥልና እንዳለን ስለምንቆጥር በእምነት ወደዚህ መጥተናል ማለት ነው። ቤቱን ኪራዩን የ3 ወር ከፍለን ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ቀጣዩን እንደሚያስቀጥለን በማመን አዳራሹ ላይ እንግዲህ sound system ያስፈልገናል። እንደገና ወንበር የለንም። ወደ 200 ወንበር ያስፈልገናል። አንድ ወንበር 220 ምናምን ብር ነው የሚሆነው። እንግዲህ 200 ወንበር ሲሆን ደግሞ በጣም ትንሽ ሰፊ ይሆናል ማለት ነው። ነገር ግን ለ50 ሰው 50 ሎሚ ጌጥ ነው ይባላል፣ ለአንድ ሰው ሸክም ነው እንደሚባል ለእግዚአብሔር ራሳችሁን የሰጣችሁ ወገኖች ገንዘባችሁን ያላችሁን ነገር መስጠት እንደማይከብዳችሁ አምናለሁኝ። ዋናው መጀመሪያ እኔ ራሴ የራሴ እንዳልሆንኩ ከገባኝ የኔ የእግዚአብሔር እንደሆነ ይገባኛል። ይሄንን በማሰብ አብራችሁኝ ቀድማችሁ ራሳችሁን ለእግዚአብሔር የሰጣችሁ አብራችሁ እንድትቆሙ በእግዚአብሔር ፍቅር አሳስባለሁ። Sound system ኣችንም እንደዛው እንግዲህ እስከ 100 ምናምን ሺህ ብር ይፈጃል ብዬ አስባለሁ፣ አምናለሁ። እንደው አነስ ያለ ቀለል ያለ ግን ጥራት ያለው ነገር ለመስራት ማለት ነው። በዚህ መልኩ ወንጌልን ለማስቀጠል በዚህ ቦታ ላይ ዝግጅታችን አጠቃለናል። 10 ወንበር ገዛለሁ፣ 20 ወንበር ገዛለሁ፣ sound system ላይ እንትን እላለሁ፣ እተባበራለሁ፣ አብሬ አስተዋጽኦ አደርጋለሁ። እግዚአብሔር መንግስት ነው፣ አሻራዬን አኖራለሁ። እዛ ባልኖርም አብሬ መስበክ ባልችልም ለሚሰብኩ ሰዎች አብሬ በመቆም ወንጌልን እሰራለሁ የምትሉ ሰዎች ይሄን በእግዚአብሔር ፍቅር አሳስባችኋለሁ። ያው ከኋላም እንግዲህ መጋረጃ ያልተሰቀለባቸው መስኮቶችም አሉ። እነሱን አስተካክለን በቅርብ እዚህ ቦታ ላይ ለመጀመር በዚህ 10 15 ቀን ባልሞላ ጊዜ ውስጥ ወደዚህ church ኣችንን ፕሮግራም ለመጀመር አስበናል ማለት ነው። እግዚአብሔር አምላክ ይረዳናል። አብራችሁን ቀኛችሁን የምትሰጡ ከወዲሁ ላመሰግናችሁ ልባረካችሁ ወዳለሁ። የሚሰጥ በደስታ በልግስና ይስጥ እንዳለ በደስታ በልግስና የምትሰጡ አምላኬ እንደ ባለጠግነቱ መጠን እንደዚሁ በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ብዬ ባረኳችሁ። ተባረኩን። ወንድማችሁ ከፍ ያለው ነኝ። ጸጋና ሰላም ከሁላችሁ ጋር ይሁን። አሜን።